አዳፌ ነፍስ እናንተ የክርስቲያን ወገኖች ሆይ፣ በዚህች ቀን እንደተሰበሰባችሁ እንደዚሁ ክብርት በምትሆን በደብረ ጽዮንና በሰማይ ባለች ነጻ በምታወጣ በኢየሩሳሌም የሰበሰባችሁ ይህንም የማርያምን የምስጋናውን ቃል እንደሰማችሁ የሕፃናት የምስጋና ቃል ይልቁንም ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ምስጋና እንደዚሁ ያሰማችሁ። የእሳት ነበልባል ድንኳኖች ወደ ተተከሉበት የካህናት አለቃ ወዳለበት ያግባችሁ።
የእሳት ድንኳኖች ከተተከሉበት የካህናት አለቃ ጌታ ወዳለበት ያግባችሁ ምእመናን ሁሉ ንጹሕ ልብስ ብሩህ ነው አክሊሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የእመ አምላክ የወላዲተ አምላክ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን እስከ ይሳቅ ቆያችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ በየሰዓት አቆጣጠራችሁ ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ባለፈው ክፍል ስለ ጸሎት ጀምረን የነበርነውን ዛሬ ክፍል ሁለትን ወደ እናንተ ይዘን የምንቀርብ ይሆናል ማለት ነው። አምላከ ቅዱሳን ቅዱስ እግዚአብሔር ከሁላችን ጋር ይሁን። ለእኔም ለደካማው ባሪያ ምስጢርን ጥበብን ይግለጥልኝ። ለሁላችንም የምንሰማበትን የልድያ ልቦና እግዚአብሔር አምላክ ያድለን። እንግዲህ በባለፈው ክፍል ወደ 6 ነጥቦችን አይተን ነበረ ያቆምነው። በተለይ ጸሎት ምን ማለት ነው? ከስሙ ትርጓሜ ተነስተን መጽሐፍ ቅዱሳዊ መረጃዎቹን አንስተን ጸሎት በስንት ክፍሎች ይከፈላል የሚለውን አይተን ነበር። ከፍትሐ ነገሥትም ከመጽሐፈ ግስ የአለቃ ኪዳነ ወልድ ክፍሌን ለማየት ሞክረን ነበረ። ያቆምነው 6 7 ነጥቦችን ጸሎት በምናደርግበት ጊዜ የምንጠቀምባቸውን ጥቅሞች ብለን ያስቀመጥናቸው ነበሩ። ከነዛ ውስጥ ስድስቱን አይተን ነበረ። ሰባተኛውን ለዛሬ ብለን ነበር ያቆምነው። ለማየት ያክል ምን ምን እንደነበሩ እነዛ ጸሎት በማድረጋችን የምንጠቀምባቸው ጥቅሞች አንድ በአንድ እንደ ማስታወሻ እንመልከተውና ወደ ዛሬው ርዕሳችን እንገባለን ማለት ነው። በመጀመሪያ እንግዲህ ያነሳነው ጸሎት መጸለይ የሚያስፈልገን ዋነኛው ጉዳይ እግዚአብሔርንና እግዚአብሔርን ለማመስገን ብቻ፣ ምንም ፍላጎት ኖሮን ሳይሆን እግዚአብሔርን ለማመስገን ጸሎት እናደርጋለን ብለን አንስተን ነበረ። ሁለተኛው እግዚአብሔር አምላክ እንዲሰማን የምንፈልገው ጉዳይ ሲኖረን እግዚአብሔርን በጸሎት እንጠይቃለን ብለናል። ሶስተኛው በተጨነቅን ጊዜ ችግር፣ ፈተና፣ መከራ ወደኛ በመጣ ጊዜ እግዚአብሔርን ረዳትነት ወይም እርዳታ በመፈለግ በጸሎት እንጠይቀዋለን ማለት ነው። አራተኛ እግዚአብሔር አባታችንን ለማመስገንና ኃጢአታችን ይቅር እንዲለን በጸሎት እግዚአብሔርን እንጠይቀዋለን። አምስተኛ መንፈሳዊም ሆነ ዓለማዊ ስራ ወይም አገልግሎት ከመጀመራችን በፊት እግዚአብሔርን እንዲቀድምልን እንዲያሳካልን በጸሎት እንጠይቃለን ብለናል። ስድስተኛ በመንፈስ ቅዱስ ለመሞላት ወይም ሚስጥር ሰማያዊ እንዲገለጥልን እግዚአብሔርን በጸሎት እንጠይቃለን ብለን ነበር ያቆምነው። የመጨረሻው እንግዲህ ሰባተኛው እርኩሳን አጋንንትን ከኛ ለማራቅና ለሌሎች ጉዳዮች እግዚአብሔርን በጸሎት እንጠይቃለን ማለት ነው። ሰባተኛውን ነጥብ ዛሬ በማየት ወደ ቀጣዮቹ ነጥቦች እናልፍና ዛሬ ማጠቃለያ እንሰጥበታለን ማለት ነው። እንግዲህ እርኩሳን አጋንንትን ከኛ ለማራቅ ወይም ደግሞ የክፉ የሰይጣናዊ የጨለማው ዓለም አገዛዝና አሰራር ወደኛ እንዳይሰለጥንብን ጸሎት ዋነኛው መድኃኒትን ይዞልን የሚመጣው ጉዳይ ቢኖር ጸሎት ነው። ለዛም ቅዱስ ዳዊት በመዝሙረ ዳዊት መዝሙር 90 ላይ እንዲህ ብሎ ይጀምራል። በልዑል ረድኤት የሚያድር ይላል። ምን ማለት ነው? በልዑል ረድኤት የሚያድር? በልዑል ረድኤት የሚያድር ብሎ ሲገልጸው መጀመሪያ በልዑል እግዚአብሔር የአባትነት ፍቅር፣ ጥባቆት፣ ረዳትነት፣ በረከት የሚተማመን በእግዚአብሔር እቅፍ ውስጥ የሚኖር ማለት ነው። በልዑል እግዚአብሔር ረድኤትነት ውስጥ የሚያድር ማለት ነው። በእርሱ ውስጥ የሚያድር ማለት እሱ አባቴ ነው ብሎ የሚያምን ማለት ነው። ያ ሰው ደግሞ ማን ነው ብለን ስናነሳ መጀመሪያ እግዚአብሔርን እሱን ለመተማመን እግዚአብሔርን ምን ማለት አለብን? መጀመሪያ ማወቅ ማነጋገር አለብን። ስለዚህ ቅዱስ ዳዊት እዚህ ጋር process ኡን ያስቀምጥልናል ማለት ነው። እግዚአብሔርን አንተ አምላኬ አምባዬ መጠጊያዬ ነህ ከማለታችን በፊት እግዚአብሔርን ምን ማለት አለብን? ማወቅ አለብን። ለማወቅ ደግሞ እግዚአብሔርን በጸሎት እንነጋገራለን ማለት። ከዛ ቅዱስ ዳዊት ይወርድና ምን ይላል? እግዚአብሔርን አንተ መጠጊያዬ አምባዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥም ነገር ያድነኛል። በክንፎቹ ይጋርድሃል፣ ከክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በመዓልት ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ስራ፣ ከአደጋና ከቀትር ጋኔን አትፈራም ይላል ቅዱስ ዳዊት። በማን የሚያድር? በልዑል እግዚአብሔር ረድኤት የሚያድር ማለት ነው። በልዑል ረድኤት የሚያድር፣ እግዚአብሔርን የሚያምነው፣ እግዚአብሔርን አምባዬ ነህ ብሎ በእርሱ የሚተማመን፣ ልበ ሙሉ ሆኖ ልቡ በሐሴት ተሞልቶ እግዚአብሔርን በአንተ ተማመንብሃለሁ የሚል ያ የእግዚአብሔር ልጅ ምን ይላል? የቀትር ጋኔን የሌሊት ግርማ አያስፈራውም። የሚወረወር ፍላጻ ሁሉ አያስፈራውም። ስለዚህ ለእኛ ለክርስቲያኖች ከጠላቶቻችን ሁሉ የበለጠውን፣ ከጨለማ ሁሉ የበለጠውን ብርሃን፣ ከጠላቶቻችን ሁሉ የበለጠውን ኃያል፣ ከባሪያዎቹ የበለጠውን ንጉሥ፣ የነገስታት ንጉሥ፣ የአማልክት አምላክ እግዚአብሔርን ስንይዝ እንደዚህ አይነት መተማመንና ልበ ሙሉነት እናገኛለን። የሚርመሰመሰው አቅም የሌለው የሚልፈሰፈሰው ክፉ አጋንንት በእኛ ላይ ስልጣን የለውም። አይን ለአይን ተመልክተነው ሰይጣንን እንዋጋዋለን። ማሸነፊያ መድኃኒትን እግዚአብሔር ሰጥቶናል። ቀጥሎ የምናየው ይሆናል። ስለዚህ በልዑል ረድኤት የሚያድር እርሱ የቀትር ጋኔን እንኳን አያገኘውም ይላል። ይቀጥላል ቅዱስ ዳዊት፣ በአጠገብህ ሺህ፣ በአጠገብህ ሺህ በቀኝህም 10,000 ይወድቃሉ። ምን አጋንንቶች? 10,000 አጋንንቶች በአንተ ፊት ለፊት ይወድቃሉ፣ እንደ ቅጠል ይረግፋሉ። አንተ አንድ ነህ፣ እነሱ ከ10,000 በላይ ናቸው፣ እልፍ አእላፍ ናቸው። ግን ከአንተ ኃይል ጋር አይገናኙም። ለምን? በአንተ ውስጥ ያለው ኃይል የታላቁ አምላክ ነው። በአንተ ውስጥ ያለው ኃይል የማይሸነፈው አምላክ ነው። በአንተ ውስጥ ያለው ኃይል የማያንቀላፋው ትጉ ዓለምን የፈጠረው ነው። በአንተ ውስጥ ያለው ብርሃን ነጸብራቁ በአንተ ላይ ጠብታን ያስቀመጠ አምላክ የዛ ብርሃን ነጸብራቅ ምንጭ አምላክህ ነው። የብርሃን ሁሉ መገኛ፣ የብርሃን ሁሉ አስገኝ ፈጣሪ ነው። ስለዚህ በአንተ ውስጥ እግዚአብሔር በጣለው ጠብታ የልዑል እግዚአብሔር ረድኤት በአንተ ላይ ያደረው በአንተ በብርሃን ነጠብጣብ ከ10,000 በላይ አጋንንቶች ይወድቃሉ። ለምን? የአንተ አምላክ የብርሃን አስገኝ ታላቅ ጌታ ነውና ማለት ነው። ስለዚህ እንኳን አንድ አጋንንት የሚያስጨንቀን እዚህ እዚህ የሚያመላልሰን ይቅርና ከሰው በታች የሚያደርገን አረፋ የሚያስደፍቀን ይቅርና እልፍ አእላፍ አጋንንት በአንተ ፊት ምን የላቸውም? ኃይል የላቸውም። በጨለማ የሚያስፈራህ የሚያስዞርህ የሚያስደነግጥህ ነገር የለም። ለምን? እግዚአብሔር አምባህ መጠጊያ ነውና ይላል ቅዱስ ዳዊት ማለት ነው። ስለዚህ አጋንንትን ከኛ ለማራቅ እግዚአብሔር የሰጠን ትልቁ መመኪያችን ቅዱስ መስቀል አለ። ለእኛ ብርሃናችን፣ ለአጋንንት ደግሞ እሳት የሆነባቸው ማለት ነው። ለዛ ነው ቅዱስ ዳዊት በመዝሙሩ ላይ እንዲህ ብሎ ይናገራል። ለእጆቼ ጠብን፣ ለእጆቼ ጠብን ለጣቶቼም ሰልፍን ያስተማረ ይላል። ለጣቶቼ ሰልፍን ያስተማራቸው አምላኬ እግዚአብሔር የተመሰገነ ነው ይላል፣ ወይም ይመስገን ይላል። አሁን ይሄ ቅዱስ ዳዊት በብሉይ ኪዳን ሆኖ ሐዲስ ኪዳኑን በትንቢት ተረድቶ የተናገረው ቃል ነው። ለእጆቼ ጠብን የምጣላበትን ማንን? እግዚአብሔር የሰላም አምላክ ነው። ከሰላማውያኑም ጋር አያጣላንም፣ ከክፎቹም ጋር አያጣላንም። ከርኩሳን አጋንንት ጋር ግን የምንጣላበት እጅ አለን። ያ እጃችን ደግሞ ሰልፍ ይሰለፋል። ምን አይነት ሰልፍ ብለን ስንመለከት የትዕምርተ መስቀል አይነት ነው። አያችሁ ኦርቶዶክሳውያን፣ ትምህርተ መስቀል እንዲህ አድርገን ስንሰራ ምክንያት ስላለን ነው፣ ሚስጥር ስላለን ነው። የሌባ ጣታችንን ወይም የጠቋሚ ጣታችንና የመሃል ጣታችን መስቀል ይሰራል ስንሰራ። ዝም ብሎ አንዳንድ ጊዜ እንዲህ ብለን እንሳለማለን፣ እንዲህ የምንል ወይ እንዲህ የምንል እንዲህ አይነት አሰላለም የለም። መጀመሪያ ትምህርተ መስቀል እንሰራለን። አያችሁ ተሰርቷል። ከዛ በኋላ የቀለበት ጣትና የማርያም ጣት ልክ በደረጃ በሚመስል አይነት መልኩ እንደዚህ ሆነው ይሰራሉ። የመሃል ጣት፣ የቀለበት ጣት፣ የማርያም ጣት ሰልፍ ይሰራሉ። የሌባ ጣት ወይም የጠቋሚ ጣትና የመሃል ጣት ደግሞ መስቀል ይሰራሉ። አሁን ይሄንን ስንመለከተው ምን ይሰራልናል? ትዕምርተ መስቀል ይሰራል።
ይህም የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነው። ከዛ ደግሞ ሶስቱ ካያችሁት ሶስቱ ጣቶቻችን ሰልፍ ሰርተዋል። ይሄም ስላሴን የሚያመለክት ነው። የስላሴን ሚስጥር የሚያሳየን ነው። የስላሴን ሚስጥር የሚያሳየን ነው። ስላሴ አንድም ሶስትም ናቸው እንላለን። ይኸው አንድነታቸው፣ ይኸው ሶስትነታቸው። በሶስትነት ውስጥ ያለ አንድነት፣ በአንድነት ውስጥ ያለ ሶስትነት። ስለዚህ መስቀል ስንሰራ ይሄ ነው ሚስጥሩ። ይሄንን ክፉ መንፈስ ሊቋቋመው አይችልም ማለት ነው። ሊቋቋመው አይችልም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ስብከቱ ሐዋርያት ከእርሱ ጋር ሆኖ ደቀ መዛሙርቱ አጋንንትን እያስወጡ ሳለ አንድ አጋንንት ለነርሱ ሊቋቋሙት አልቻሉም። እንደውም አንገላታቸው፣ አሰቃያቸው። ከዛስ ወደ ክርስቶስ ወሰዱት። ክርስቶስም እጁን ይዞ አስነሳውና ከዛ ክፉ መንፈስ አስለቀቀው። ከዛ ሐዋርያት ለምን እኛ ልናስለቅቀው አልቻልንም ብለው ጠየቁት። ከዛ ክርስቶስ የመለሰላቸው ቃል አለ። ይህ ወገን አለ፣ ይህ አካል በጸሎትና በጾም ካልሆነ፣ አያችሁ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። ሕያው የሆነ ቃሉ ነው። አጋንንትን እናወጣለን የሚሉ የተለያዩ ሰዎች አጋንንት የሚወጣው ቁርጥና ጥብስ እየተበላ በስጋዊ ምቾት ድሎት ላይ እየተሆነ አይደለም። በጾምና በጸሎት ነው። እኔ እፈውሳለሁ እያልክ አይደለም። ከኔ ክብር የእግዚአብሔር የአምላኬ ክብር ይብለጥ ብለህ አንተ ራስን እያስቀደምክ ነው። ክርስቶስ ይህንን ይነግረናል። ስለዚህ በጸሎትና በጾም ካልሆነ እንደዚህ አይነት አጋንንት በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ማለት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ አጋንንት ጸሎት በሚያደርግና በሚጸልይ ሰው ፊት ሊቋቋሙት አይችሉም። ለምን? የሚሰማው አምላክ ቅርቡ ነውና እኛ እነሱን ባናያቸው እነሱ እኛን ቢያዩን እነርሱ ደግሞ የሚታያቸው ኃይለኛ ብርሃን ያለው አምላካችን ፊት ለፊት ይቆማል። ስለዚህ እሱን መቋቋም ስለማይችሉ ወደኛ ሊቀርቡ አይችሉም ማለት ነው። ስለዚህ ሰባቱን ነጥቦች በዚህ ከጨረስን ቀጣዩ እናነሳለን ብለን የነበረው ነጥብ አንድ ክርስቲያን በቀን ውስጥ ስንት ጊዜ መጸለይ አለበት የሚለው ይሆናል ማለት ነው። አንድ ክርስቲያን በቀን ስንት ጊዜ መጸለይ አለበት? እንግዲህ መጽሐፍ ቅዱስ እንደሚነግረን በተለይም ቅዱስ ዳዊት በመዝሙር 118 ቁጥር 64 ላይ እንደነገረው እንዲህ ይለናል። ስለ ጽድቅ ፍርድ፣ ስለ እውነተኛ ፍርድ ማለት ነው። ስለ እውነተኛ ፍርድ 7 ጊዜ በቀን አመሰግንሃለሁ ይላል። 7 በዕብራይስጥ ፍጹም ቁጥር ነው። እግዚአብሔርን ሁል ቀን አመሰግንሃለሁ እያለ ነው ቅዱስ ዳዊት በዝማሬው። ይህንንም አብነት በማድረግ ገዳማውያን መነኮሳት አባቶቻችን ባሕታውያን 24ቱንም ሰዓት በየሰዓቱ ጸሎታቸውን እያደረሱ ከማልት እስከ ሌሊት እግዚአብሔርን በጸሎት ያመሰግናሉ። በየ24ቱ ሰዓት 24 ጊዜ እየጸለዩ ማለት ነው። ለእኛ ግን ለክርስቲያኖች በዛ መጠን መጸለይ ለማንችል ምን ሆነልን? በቀን 7 ጊዜ መጸለይ እንዳለብን መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ እነዚህ ሰባቱ ሰዓታቶች እነማን ናቸው የሚለውን ስንመለከት የመጀመሪያው 12 ሰዓት ነው። ነግህ ይባላል። ነግህ ወይም ንጋት፣ የነግ ጸሎት ይባላል። በንጋት ጊዜ የሚጸለይ በንጋት ጊዜ የምናቀርበው ጸሎት ነው። ያህ ነግ ይባላል። ነግ ይባላል። ይሄ ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ የፍርድ ሸንጎ ላይ የቆመበትና በጲላጦስ ፊት ከጲላጦስ ወደ ሄሮድስ ከሄሮድስ ወደ ጲላጦስ የተመላለሰበትን ሰዓት የምናስብበት ነው አንዱ ምክንያታችን። ጠዋት 12 ሰዓት ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ሐሙስ ሌሊትን ሲገረፍ ውሎ ሲሰቃይ አድሮ ጠዋት ደግሞ ለፍርድ ጲላጦስ ይሄኔ አይደለም ሄሮድስ ይሄኔ ነው እያለ ሲመላለስበት የነበረው ነው። ስለዚህ 12 ሰዓት ስንጸልይ የጠዋት ይሄንን አስበን እንጸልያለን ማለት ነው። ከዛ ሁለተኛው ደግሞ ምክንያታችን 12 ሰዓት የምንጸልይበት ሌሊቱን አሳልፈ ምሽቱን አሳልፈ ብርሃንን ያደልከን አምላካችን እግዚአብሔር ስምህ ለዘላለም የተመሰገነ ይሁን ስንል ጠዋት 12 ሰዓት ላይ እንጸልያለን ማለት ነው። ቀጣዩ 3 ሰዓት ይባላል፣ ረፋድ ማለት ነው። 3 ሰዓት ደግሞ ብዙ ሚስጥሮች ያሉበት ነው። አንደኛው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሊጦስጥራ አደባባይ 6666 ግርፍ በጲላጦስ ፊት የተገረፈውን ግርፍ የምናስብበት ነው። ጠዋት 3 ሰዓት ክርስቶስ ስለ እኛ ሲል፣ ስለ በደለኞቹ፣ ስለ አዳም ዘር ሲል ስጋው ከአጥንቱ ጋር እስኪጣበቅ ድረስ፣ አጥንቱ እንደ እብነበረድ ነጭ ሆኖ እስኪታይ ድረስ፣ ደም እንደ ውሃ ከገላው እስኪፈስ ድረስ፣ ደም ግባቱ እስኪጠፋ ድረስ ክርስቶስ የተገረፈበትን ግርፍ የምናስብበት ነው ማለት ነው። የምናስብበት ነው። 6666 ግርፍ የተገረፈበት። ይህንን መምህራን ሲያነሱ የተገረፈበት ጅራፍ የዝሆን ጥርስ፣ በዝሆን ጥርስ የተሰራ የሚያም ግርፍ ያለው ስጋውን ቦጭቆ የሚያነሳ አንዱ ግርፍ አንድን ሰው የሚገድል ነበር ብለው ያነሱታል። ስለዚህ በዚህ ሰዓት ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስለ እኔ ስትል፣ ስለ ዓለም ሁሉ መድኃኒት ቤዛ ስትል፣ አምላክ ሆነ ሳለ ሁሉን ማድረግ ስትል፣ ሁሉን መያዝ ስትችል፣ አቁሙ ማለት ስትችል፣ አዳምንም በኤዶም ገነት ይቅር ማለት ስትችል፣ ፍቅርህን ለመግለጽ ከሰማያ ሰማያት ወርደህ ከድንግል ማርያም ተወልደህ ስለኛ የተገረፍከውን ግርፍ እያሰብኩ አመሰግንሃለሁ ብለን ጠዋት 3 ሰዓት ላይ እንጸልያለን ማለት ነው። ሌላኛው ሚስጥር በዚህ 3 ሰዓት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወለድበትን ዜና ቅዱስ ገብርኤል ግራ ተጋብቶ ተጨንቆ እንዴት እንደሚያበስር ተደንቆ ልብሱን ሲታጠቅ ሲፈታ ድንግል ሆነሽ ትወልጃለሽ ብዬ እንዴት ልንገራት? ድንግል ሆና መውለዷ ሲደንቀኝ ሲገርመኝ ደግሞ እንዴት ብዬ የምትወልጁ አምላክ ነው ብዬ ልንገራት እያለ ሲጨነቅ ሲጠበብ የነበረው ቅዱስ ገብርኤል ወደ እመቤታችን የሄደበት ሰዓት ይሄ ሰዓት ነው። ስለዚህ ለተመስጦ እንዲያመቸን 3 ሰዓት ላይ ስንጸልይ እመቤቴ ማርያም ሆይ፣ የጭንቅ አማላጅቷ ሆይ፣ ርሪተ ሕሊና ድንግል ማርያም ሆይ፣ ያ ኃያሉ ብርሃናዊ መልአክ ወደ አንቺ ሲመጣ ብርሃኑ ምን ይመስል ነበር? አንቺስ በቤተ መቅደስ ምን ትመሲ ነበር? ሐርና ወርቅ ይዘሽ ስትፈቲ፣ አስማምተሽ ስትፈቲ ውበትሽ ምን ያህል ውብ ነበረ? ቅዱስ ገብርኤል ከመምጣቱ በፊት ደስታሽ እንዴት ነበረ? ፋኑኤል እየመጣ ሲመግብሽ፣ መላእክት ሲያጫውቱሽ ከልጅነትሽ የአንቺ አስተዳደግሽ እንዴት ድንቅ ነበረ? አንቺ ደጓ እመቤት፣ አንቺ ውቧ የአርያም ንግሥት ውበትሽ እንዴት የጣፈጠ ነበረ? አንደበትሽ እንዴት ያማረ ነበረ? ቅዱስ ገብርኤል ወደ አንቺ መጥቶ ጠብ እርግፍ ብሎ ለአንቺ ሰላምታ ሲያቀርብ እንዴት ያስደስት ነበረ? አንቺ እንዴትስ ተቀበልሽው? ቅዱስ ገብርኤል ይህንን ታላቅ ዜና እንዴት ብሎ አስማምቶ ነገረሽ? እንግዲህ በይዌድስዋ መላእክት ላይ እንደሰማ ነው በጣም ተከራክረዋለች። እንጋ አመሃ የተአመሁ ብላ አነሳችው። ይህ አይነት ሰላምታ እንዴት ያለ ነው አለችው። ከዛ አሳመናት፣ ነገራት፣ አልተቀበለችውም። እፎኑ ይከውነኒ እንዘ ኢየአምር ብእሴ እፎኑ ይከውነኒ አለች። ወንድ ሳላውቅ እንዴት ይሄ ይሆናል አለች። ወንድ ስለማላውቅ ገጸ ብእሲ የወንድ ሐሳብ እንኳን በዓይኔ ታይቶ የማይታወቀኝ የወንድ ሐሳብ መጥቶብኝም አላውቅ ይሄ እንዴት ይሆንልኛል አለች። ቅዱስ ገብርኤልን ተከራከረችው። በየወድስዋ መላእክት ላይ እንደሰማነው ብቻ አይቆምም ክርክራቸው። ቅዱስ ገብርኤል ዘካርያስን በመካንነት ጊዜያ ሚስት ኤልሳቤጥ ትወልዳለች ሲለው ቀላል ነበረው ለሱ። ምክንያቱም መካን በእግዚአብሔር ቸርነት ይወልዳሉ። ይህን አላምንም ሲል ግን ዘካርያስን ዲዳ አድርጎታል፣ የማይናገር አድርጎታል። ቅዱስ ገብርኤል ግን እመቤታችንን ከብርሃኗ ከክብሯ የተነሳ እንዴት ብሎ ይድፈር? አምላኩ እግዚአብሔር ዘካርያስ እንዳሳዘንከው እሷ እንዳታሳዝናት ብሎ የተናገረውን ቃል እንዴት ብሎ ያሳምን? ቅዱስ ገብርኤል ተጨነቀ፣ ተጠበበና መጨረሻ የተናገራት ያሸነፋት ቃል እስመ አልቦ ነገር ዘይሰአኖ ለእግዚአብሔር አላት። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም፣ ሁሉን ማድረግ ይችላል። እኔ ይሄ ከአቅሜ በላይ ነው፣ ከእውቀቴ በላይ ነው። እኔ መልአኩ ቅዱስ ገብርኤል ከእውቀቴ ስለዚህ ለእግዚአብሔር የሚሳነው ነገር የለም ማለት እንዲህ ብዬ ማስረዳት የለኝም። በዚህ ጊዜ እመቤታችን የሚረታ ቃል ነበርና ምን አለች? ይሁንልኝ፣ ይደረግልኝ፣ እንሆት ባሪያው አለች። እንሆት እናቱም አላለች፣ እንሆት ባሪያው። ምን አይነት ትህትና፣ ምን አይነት ቅድስና፣ ምን አይነት ድንግልና ነው የእመቤታችን።
በረከቷ ከሁላችን ጋር ይሁን። ፍቅሯን በአንደበታችን ጣዕሟን በልቦናችን እግዚአብሔር አምላክ ያሳድርብን። ስለዚህ በዚህ በ3 ሰዓት ስለ እመቤታችን ብናወራ ምኑን እንጨርሰዋለን? ስለዚህ ስንጸልይ እመቤቴ እንዴት ነበር ይህ ብስራት እንዴት ተቀበልሽው ብለን በ3 ሰዓት እናስባታለን። በዛው 3 ሰዓት ደግሞ ጊዜ ጸኒስ ሆኖ በዛው ሰዓት ክርስቶስም ተጸንሷል። በ3 ሰዓት ይሄን እናስባለን። ጽንስ የተጀመረበት ነው። ምክንያተ ድኂን የምንላት ድንግል ማርያም በምክንያት ነው። የመዳናችን ምክንያት የምንላት በምክንያት ነው። መናፍቃን እንዴት የመዳናችን ምክንያት ትሆናለች? ክርስቶስ ነው እንጂ መዳናችን። አዎ ክርስቶስ ነው መድኃኒታችን። ግን ንጽሕቷን ዘር ደግሞ መረጣት። እመቤታችን እኮ ይላሉ ሊቃውንት በነገረ ድነት ሲያስተምሩ፣ አንድ ደቂቃ ይህ እንዴት ይሆናል ልቀበል አልችልም ብትል በሲኦል ያሉ ነፍሳት እመቤታችን ጋር ይጮሁ ነበር። እባክሽ እሺ በዩ፣ 5500 ዘመን የጠበቅንሽ መዳኛችን አንቺ ነሽ፣ እሺ በዩ፣ ተቀበዩ፣ ይኩነኒ በከመ ትቤለኒ በዩ እያሉ ይጮሁ ይለምኗት ነበር። አንድ ደቂቃ እሷ ብትቆይ፣ አንድ ደቂቃ ብትዘገይ ነገረ ድነትም አንድ ደቂቃ ይዘገይ ነበር ይላል። ስለዚህ የእመቤታችን ነገር ድንቅ ነው ማለት ነው። ሌላው በ3 ሰዓት ላይ የምንመለከተው ሐዋርያት በሐዋርያት ሥራ ምዕራፍ 2 ላይ እንደምንመለከተው መንፈስ ቅዱስን የተቀበሉበት ሰዓት ነው። ክርስቶስ ከእነርሱ ጋር በተለይ አሁን በዚህ በትንሣኤው በዓል ባለንበት ጊዜ ክርስቶስ ከተነሳ በኋላ 40 ቀን ከእነርሱ ጋር ቆይቷል። 40 ቀን ከእነርሱ ጋር ከቆየ በኋላ ግን አሁን እኔ ወደ አባቴ እሄዳለሁ አጽናኙንም መንፈስ ልክላችኋለሁ ብሎ ከ10 ቀን በኋላ መንፈስ ቅዱስን ልኮላቸዋል። እሱ በተነሳ በ50ኛው ቀን ክርስቶስ ደግሞ ባረገ በ10ኛው ቀን መንፈስ ቅዱስ ወደ እነርሱ ወረደ መንፈስ ቅዱስ ላዕለ ሐዋርያት እንደተባለው በጽርሐ ጽዮን በማርቆስ እናት ማርያም ቤት ከረፋዱ 3 ሰዓት መንፈስ ቅዱስ ሐዋርያት ተሰብስበው ሲጸልዩ እመቤታችን ባለችበት 36ቱ ቅዱሳን አንስት ባሉበት መንፈስ ቅዱስ ወደ እነርሱ ወርዷል ማለት ነው። በዚህ ጊዜ በ72 ቋንቋ በልሳን መናገር ጀምረዋል። ስለ ልሳን በሌላ ጊዜ እናነሳለን። መናፍቃን የሚያነሱት ልሳን ብሎ የሚናገሩት አለ። ልሳን እንዲህ አይደለም። ልሳን ማለት ሰዎች የምንናገረውን ልሳን የያዘ ሰው ወይም የልሳን ጸጋ የተሰጠው ሰው የሚናገረውን ሁሉም ሰው በየቋንቋው መስማት ሲችል ነው እንጂ ራምፓምፓም ኩራምፓምፓም የሚል ልሳን አይደለም። ለምን ሐዋርያት በልሳን ሲናገሩ ከረፋድ 3 ሰዓት ላይ ሁሉም በየቋንቋቸው በየልሳናቸው በትውልድ ቋንቋቸው ይሰሟቸው ነበር ይላል። ግን ሐዋርያት ያወሩ የነበሩት በእስራኤላዊ ቋንቋ ነው። ግን ሁሉም በየቋንቋቸው ይሰሙ ነበረ ማለት ነው። ስለዚህ ልሳን ማለት ይሄ ነው። ስለዚህ በ3 ሰዓት እነዚህ ሁሉ ሚስጥሮች ተገልጠዋል ማለት ነው። በ6 ሰዓት ደግሞ ቀትር ይባላል። በ6 ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ ወደ ቀራንዮ የተወሰደበት ነው። 20 ምዕራፍ ተጉዞ እየተገረፈ ልብሱን ተገፎ መስቀል ተሸክሞ እርጥብ መስቀል እየተደፋ እየተገፋ እሾሃማ ድንጋዮች ላይ እየወደቀ አካላቱ እየተጋጋጠ በግርፍ ከላይ እየገረፉት ፈረስ ሰረገላ በእርሱ ላይ እየተራመደበት ወደፊት እየጣሉት በደረቱ ወደኋላ እየጣሉት በጀርባው መስቀሉ እየቀጠቀጠው የሸዋ አክሊል እንደደፋ ጭንቅላቱን በዘንግ እየቀጠቀጡት ወደ ቀራንዮ አደባባይ የወጣበት ሰዓት ነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። መከራን ስቃይን ስለኛ በአርምሞ እንደሚታረድ በሸላቾቹ ፊት በዝምታ ተጓዘ እንደተባለ ልዩ የሆነ ዝምታ፣ ልዩ የሆነ አርምሞ፣ የታመቀ ሕመም፣ ያልተወራ ስቃይ በ6 ሰዓት ተመልክተናል ማለት ነው። ስለዚህ ክርስቶስ በቀራንዮ አደባባይ ላይ የተሰቀለበት እርቃኑን የሆነበት በ5 ችንካሮች እጆቹን በስተው ችንካሮቹ ሳዶር፣ አላዶር፣ ዳናት፣ አዴራና ሮዳስ ከርዝመታቸው የተነሳ እጆቹን በስተው አልፈው መስቀሉን እንጨቱን በስተው አልፈው ቢተርፉ ያንን ሚስማር አጣመው በቀራንዮ ላይ እየሰቀሉት ነው። ይህንን ስለ እግዚአብሔር ፍቅር በሚለው ክፍል ላይ በስፋት እናነሳዋለን። ስለዚህ በ6 ሰዓት ይህ ተከናውኗል ማለት ነው። በ9 ሰዓት ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ከክቡር ነፍሱ የለየባት ሰዓት ነው። ተፈጸመ ብሎ የጨረሰባት የማዳንን ስራ የፈጸመባት ያቺ 9 ሰዓት ናት። ተፈጸመ ኩሉ ብሎ የተናገረው ነው ማለት ነው። 11 ሰዓት ላይ የአርማትያሱ ዮሴፍና ኒቆዲሞስ ወደ ሐዲስ መቃብር ወስደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ገንዘው በሽቱ በፍፍታ ጠቅልለው የቀበሩበት ሰዓት ነው። የአርማትያሱ ዮሴፍ ለራሱ ያዘጋጀው አዲስ መቃብር ነበር፣ በዛ የተቀበረበት ነው። ምሽት 3 ሰዓት ነዋም ይባላል። ነዋም ይባላል። ስድስተኛው የጸሎት ሰዓት ነው። ምሽት 3 ሰዓት ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በማቴዎስ ወንጌል ላይ እንደተጠቀሰው ምን ብለው መጸለይ እንዳለባቸው ሲነግረው እናንተስ እንዲህ ብላችሁ ጸልዩ ብሎ አባታችን የሚለውን ጸሎት ያስተማረበት ነው። ይህ አባታችን የሚለውን ጸሎት እንዴት መጸለይ ያለብን የሚለውን ወደ መጨረሻው ክፍል ላይ ማነሳላችሁ ይሆናል። ስለዚህ 3 ሰዓት ላይ ይህ ሆናል ማለት ነው። እንዲሁም በዕለተ ሐሙስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምሴተ ሐሙስ ማለት ነው ለሐዋርያት እግራቸውን ካጠበ በኋላ ቅዱስ ሥጋውንና ክቡር ደሙን የሰጣቸው አዲስ ስርዓትን የፈጸመበት ሰዓት ነው። ይህ 3 ሰዓት ማለት ነው። እንዲሁም የመጨረሻው የ3 ሰዓት ሚስጥር ቀኑን አሳልፈህ ምሽቱን የሰጠህን አምላካችን እግዚአብሔር ስምህ የተመሰገነ ብለን የምናመሰግንበት ነው ማለት ነው። የመጨረሻው ሌሊት 6 ሰዓት ነው። ሌሊት 6 ሰዓት ደግሞ የምንጸልይባቸው ምክንያቶች ውስጥ አንደኛው በወርሃ መጋቢት፣ በዘመነ ዮሐንስ፣ በሰንበተ ክርስቲያን፣ በመንፈቀ ሌሊት ምጽአተ ክርስቶስ ትንሣኤ ክርስቶስ እንደሆነው በመንፈቀ ሌሊት በሌሊት 6 ሰዓት ክርስቶስ እንደተነሳው ምጽአቱም እንዲሁ ነውና በዮሐንስ ዘመን በመጋቢት ወር በመንፈቀ ሌሊት ክርስቶስ የሚመጣበት ሰዓት ስለሆነ ተዘከረን እግዚኦ በውስተ መንግሥትከ እያልን በመንግስት በመጣ ጊዜ አስበን እያልን ሌሊት 6 ሰዓት ምጽአቱን እያሰብን እንጸልያለን። ምጽአቱን እያሰብን እንጸልያለን። ሌላው ቅዱስ ዳዊት እኔስ በሌሊት ወደ አንተ እጮሃለሁ ብሎ እንደተናገረው በሌሊት ወደ እግዚአብሔር መጮህ ሌሊት ሁሉም የሚተኙበት ሰዓት ስለሆነ ቤትም ውስጥ ለምን ሆን ጸጥ ያለበትና ከእግዚአብሔር ጋር ሐሳባችን ሳይሰራረቅ ስራ ረፈደብኝ፣ ምግብ ሳላበስል፣ ልጆቼን እንትን ሳልል ሳንል ሐሳባችንን ሰብስበን የምንጸልይበት ሰዓት ስለሆነ ሌሊት 6 ሰዓት ጸጥ ብለን ከእግዚአብሔር ጋር የምንገናኝበት፣ አጋንንት ደግሞ ተግተው የሚሰሩበት ሰዓት ነውና ልዩ የሆነ ፍልሚያ ዋጋ ያለውን ፍልሚያ የምንዋጋበት ሰዓት ነው ማለት ነው። ይቀጥላል ቅዱስ ዳዊት እኔስ በሌሊት ወደ አንተ እጮሃለሁ፣ አልጋዬም ላይ ሆኜ ትራሴን በእንባዬ አርሳለሁ፣ ምንጣፌንም በእንባዬ አጥባለሁ ብሎ ደግሞ ይናገራል። እግዚአብሔርን በንስሐ እንባ ሆነን ሌሊት ላይ ለመጠየቅ የሰራነው ቀን ሙሉ የሰራነው ኃጢአት ይታሰበናል። የሰው ልጅ ካስተዋላችሁ እኛም በተፈጥሯችን ከሰዎች ጋር ስንሆን የምንሰራቸው ኃጢአቶች ኃጢአት መስሎ አይታዩንም። ከሰዎች ጋር ሆነን ስንሰራው ኃጢአቱን ኃጢአትነቱ አይወቅሰንም፣ ስቀን እናልፈዋለን። ብቻችንን ስንሆን ግን ቅድም ምን ሆኜ ነው እንዲህ ያደረግኩት፣ እግዚአብሔርን አሳዘንኩት እኮ ብለን እንጸጸትበታለን። ስለዚህ ሌሊት ቀን የሰራነው ኃጢአት ከፍቶን ከርፍቶን በንስሐ እንባ የምናለቅስበት ስለሆነ ሌሊቱን በዚህ እናስበዋለን ማለት ነው። እንግዲህ ሰባቱን የጸሎት ሰዓታት በዚህ ደግሞ ካነሳን ቀጣዩ አንድ ክርስቲያን ጸሎት ከመጀመሩ በፊት ማድረግ ያለበት ቅድመ ዝግጅቶች ምንድናቸው የሚለው እንመለከት። ይሄ በጣም ለብዙ ኦርቶዶክሳውያን የሚጠቅመን መፍትሄ ነጥብ ነው። እንዴት መጸለይ እንዳለብን ስለማናውቅ፣ ቅድመ ዝግጅቶች ምን ማድረግ እንዳለብን ስለማናውቅ ብዙ ጊዜ የዘፈቃደ የሆነ ስራ እንሰራለን ወይም ጸሎት እንጸልያለን። ምን ይመስላል የሚለውን ከፍትሐ ነገሥትም እያወጣን የምንመለከት ይሆናል ማለት ነው። ስለዚህ መጀመሪያ ጸሎት ከማድረጋችን በፊት ምን ማድረግ አለብን ካለ ጸሎት ነው ማድረግ ያለብን። ጸሎት ከማድረጋችን በፊት ጸሎት ማድረግ አለብን። እግዚአብሔር ሆይ የምትወደውን ጸሎት እንድጸልይ፣ በአንተ ፊት የተወደደ ጸሎት እንድጸልይ እርዳኝ ብለን እግዚአብሔርን መጸለይ አለብን። በጸሎት መለመን። እንዴት መጸለይ እንዳለብኝ አላቅምና አንተ እርዳኝ ብለን መጸለይ አለብን። ለምን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 26 ላይ እንዲህ ይላል፣ እንዴት መጸለይ እንዳለባቸው አያውቁምና መንፈስ ቅዱስ በማይነገር መቃተት ስለ እናንተ ይለምናል ይላል። ይህ ማለት ምን ማለት ነው? እንዴት መጸለይ እንዳለብን ስለማናውቅ ድክመታችንን ሊሸፍን ያበረታናል መንፈስ ቅዱስ። ስለዚህ እግዚአብሔር አምላክ እንዲያበረታን ምን ማለት አለብን?
መጸለይ አለብን። እግዚአብሔር እንዲረዳን፣ ልባችን እንዲሰበስብልን፣ እግዚአብሔር የወደደውን ጸሎት እንድናደርግ፣ ጸሎታችን ውስተ ንውሐ ሰማይ እንዲደርስ፣ እንደ ልበ አምላክ ቅዱስ ዳዊት ከእግዚአብሔር ጋር መነጋገር እንድንችል፣ በዙሪያችን የእግዚአብሔር መንፈስ ሲዳብሰን፣ ሲነካን፣ ሲያሻሸን፣ ልጆቼ ሲለን፣ ልጄ የሚለውን ድምፅ በጆሯችን እንድንሰማው የሚያሰኘውን አይነት ጸሎት ለማድረግ ምን ማድረግ አለብን? መጀመሪያ መጸለይ አለብን ማለት ነው። የፍቅር አምላክ በገሃድ ፊት ለፊት ተመልክቶ እንዲያየን ማለት ነው። እንዲያየን። ከዛ በመቀጠል መጽሐፈ ነገሥት በአንቀጽ 14 ላይ ሰፊ ነጥቦችን ያነሳልናል፣ እንዴት መጸለይ እንዳለብን። እኛ በአራት ነጥቦች ክላሲፋይ እናድርገውና እስኪ እንመልከተው። የመጀመሪያው በፍትሐ ነገሥት አንቀጽ 14 ቁጥር 528 ላይ እንዲህ ይላል፣ ለሚጸልይ ሰው ስርዓቶች አሉት። ጌታችን እንደተናገረ ከሁሉ አስቀድሞ በእግሮቹ ይቆም ዘንድ። መጀመሪያ ጸሎት ስንጸልይ በእግዚአብሔር ፊት ቀጥ ብለን መቆም አለብን። ቀጥ ብለን ለጸሎት ቀጥ ብለን መቆም አለብን። አባቶቻችን አሁን በቀኖና ቤተክርስቲያን እንዳስተካከሉልን እንደ ድንገት ቢደክመን ወይ በሽታ ያለበት ካለ መቆም የማይችል ሰው ካለ መቀመጥ ይችላል። ከዛ ውጭ ግን ጤነኛሞች የሆንን ግን ስጋዊ ምቾታችንን ትተን እግራችን ይደክመናል የሚል የምቾት ሀሳባችንን ትተን ቀጥ ብለን በእግዚአብሔር ፊት መቆም አለብን። ለምን አንድ አባት ሲናገሩ ይላሉ፣ እኔ በእግዚአብሔር ፊት ለጸሎት ስቆም በሚንበለበል እሳት ፊት የምቆም ያክል ነው የሚሰማኝ። እግሬ ላይ እሳት ነው የሚነደው። ለምን? የምንቆመው የማን ፊት ነው? የመለኮት እሳት የባህሪ የሆነው አምላካችን ፊት ነው። በግርማ ሞገስ ይመጣል። ብዙ ጊዜ የማናስተውል ያንን ነው። ስንጸልይ እግዚአብሔር ልክ በስዕሉ ፊት አንኳኩቶ ይወጣል። ስዕሉ ገሃዳዊ ይሆናል። በገሃድ እግዚአብሔር እናየዋለን። ጸሎታችን ሊሰማ ወደኛ ይቀርባል። ስለዚህ በግርማ መለኮት በይባቤ መላእክት ጌታችን ሲመጣ እንዴት ብለን ነው የምንቀበለው? እንዴት ብለን ነው የምናወራው? እግራችን አጣምረን ቁጭ ብለን ተዝናንተን ያን እግዚአብሔር እያየን ልንፈራ ይገባል። ለምሳሌ ቤት እያለን አሁን እንግዲህ ጠቅላይ ሚኒስትራችን እየዞሩ ያው ቤት እያፈረሱ ምናምን ለሰዎች እርዳታ ያደርጋሉ አይደለ? ስለዚህ ጠቅላይ ሚኒስትራችን እስኪ ወደ እናንተ ቤት መጡ እንበል፣ ቤት አንኳኩ፣ ስንከፍት እሳቸው ናቸው። ምን ትላላችሁ? አደነግጡ፣ ቀጥ ብድግ አይደለ? ውይ ዶክተር አብይ አይደል? ለምድራዊው አስተዳደር እንዲህ ከፈራን የሰማዩ ገዢ ጸሎታችንን ሊሰማ በኃይል ሳይሆን በትዕቢት ሳይሆን በስጋዊ ሳይሆን በፍቅርና በአባታዊነት በመንፈሳዊ ሲመጣ እግዚአብሔር እንዴት ብለን መቆም አለብን? ቀጥ ብለን መቆም አለብን ማለት ነው። ቀጥ ብለን መቆም አለብን። ከዛ ይቀጥላል። ለጸሎት በተነሳችሁ ጊዜ ቁሙ፣ ዳዊትም ማለዳ በፊትህ እቆማለሁ ላንተም እታያለሁ እንዳለ ብሎ ያነሳል። መዝሙረ ዳዊት መዝሙር 5 ቁጥር 3። በእግዚአብሔር ፊት ለመታየት ማለት ቁጭ ብለን አንታይም ማለት አይደለም። ልባችን የነቃ እግራችን ሙሉ ማንነታችን የነቃ የተስተካከለ የተዘጋጀ ሆነን እንቆም ዘንድ በአንተ ፊት እታይ ዘንድ ሙሉ ማንነት ይዤ በአንተ ፊት እታይ ዘንድ የተወደደ የጸሎት ማንነት ይዤ እቆም ዘንድ ወደ አንተ እቆማለሁኝ ብሎ ቅዱስ ዳዊት ይናገራል ማለት ነው። ስለዚህ መቆም አለ። ሁለተኛው መጽሐፈ ነገሥት እንደሚያነሳልን ወገባችሁ የታጠቀ ይሁን እንዳለ ጌታችን በሉቃስ ወንጌል ምዕራፍ 12 ቁጥር 35 ወገብን በዝናር መታጠቅ ይገባል ይላል። ፍትሐ ነገሥት ሰለስቱ ምዕት ሲያስቀምጡልን ማለት ነው። ወገባችንን ታጥቀን አሁን በእኛ ደግሞ ነጠላችንን አናጥፈን ተዘጋጅተን ስርዓት ያለው ልብስ ለብሰን ምን ማድረግ አለብን? በእግዚአብሔር ፊት ለጸሎት መቆም አለብን። ሶስተኛ ፊትን ወደ ምስራቅ መመለስ ነው ይላል ፍትሐ ነገሥት። ጸሎት ስናደርግ ወደ ምስራቅ የመዞራችን ምክንያት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በምስራቅ በኩል ወደ ሰማይ እንዳረገ በብሉይ ኪዳን እንዳረገ በዛውም ይመለሳል፣ በምስራቅ በኩል ማለት ነው። መዝሙረ ዳዊት መዝሙር 68 ቁጥር 33 ብለው ያስቀምጡልናል ፍትሐ ነገሥት ላይ።
ክርስቶስ ወደ ሰማይ እንዳረገ በመላእክት ታጅቦ ለዳግም ምጽአትም ሲመጣ በዛው በምስራቅ በኩል ነው የሚመጣው። ስለዚህ ስትመጣ አስበን እያለን በምስራቅ በኩል ምን እንላለን? እንቆማለን ማለት ነው። ምስራቀ ምስራቃት አምላክን ያየንባት መስታወታችን ድንግል ማርያም ደግሞ እሷ በምስራቅ ትመሰላለች፣ ፀሐይ ክርስቶስ ደግሞ ከምስራቅ ይወጣል ማለት ነው። አማላጅነቷንም ተስፋ በማድረግ ወደ እመቤታችን ወደ ምስራቅ ተመልከቱ ሲል ውስተ ጽባሕ ነጽሩ ሲል ዲያቆኑ ምን እንላለን እኛ? አንዳንድ ሰው በአራቱም ማዕዘን ሰላምታ ይሰጣጣል። አይደለም። አንዳንድ ሰው እንደ አቀማመጡ ወደ ምዕራብ ዞሮ ከሆነ ወይ ወደ ሰሜን ዞሮ ከሆነ ወደ ምስራቅ ዞሮ ሰላምታ ይሰጣል። አይደለም። ወደ ምስራቅ ተመልከቱ የተባለው ወደ አቅጣጫው ምስራቅ አይደለም፣ ወደ እመቤታችን አማልጅን ብላችሁ ምን በሉ ለምኑ ሲል ነው ማለት ነው። ስለዚህ ይህን እናገኛለን። አራተኛ በመስቀል አምሳል ማማተብ ይገባል። በብሉይ ኪዳን የቅዱስ መስቀሉ ሚስጥር በትንቢት መነጽር አይቶ ቅዱስ ዳዊት በመዝሙር 143 ላይ ቅድም የጠቀስነውን ጥቅስ ለእጆቼ ጠብን ያለውን እንዳነሳው ማለት ነው። በትምህርተ መስቀል ማማተብ ይገባል ብለው ያነሱልናል ማለት ነው። ከዛ በመቀጠል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይህንን በትምህርተ መስቀል ማማተብን በሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ ሲናገር ምን ይላል ራሱ ክርስቶስ? እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ ይላል። በእግዚአብሔር ጣት ራሱ እግዚአብሔር ነው። ስለዚህ በትምህርተ መስቀሉ ኃይል የማወጣ ከሆነ እናንተም ደግሞ ሐዋርያትም ምንድን ነው በትምህርተ መስቀሉ ነው የሚያወጡ። ለዛ ነው ቅዱስ ጳውሎስ ከክርስቶስ መስቀል ውጪ ሌላ ትምክህት ከኔ ራቅ ብሎ ያነሳው ማለት ነው። ስለዚህ አጋንንትን የምናወጣበትም ነው። አምስተኛው ነጥብ የምንጨምረው እዚህ ጋር ወንድም ሴትም ኦርቶዶክሳዊ የሆኑ ሁሉ ለጸሎት ሲዘጋጁ ማድረግ ያለባቸው ወይም መልበስ ያለባቸው ብሎ የሚያነሳውን እንመልከተው። የዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ነጠላ መልበሳችን በምሳሌ ሲያነሳ ምን ይላል? እኔ የዓለም ብርሃን ነኝ ይላል ክርስቶስ። እኔ የዓለም ብርሃን ነኝ፣ ለዓለም ብርሃን የሆንኩኝ ነኝ። ከዛስ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ ደግሞ እንዲህ ይላል፣ እናንተ የዓለም ብርሃን ናችሁ። እኔ የዓለም ብርሃን እንደሆንኩኝ እናንተ ምንድን ናችሁ? የዓለም ብርሃን ናችሁ። እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ናችሁ። ስለዚህ ለዓለም የምታበሩ ብርሃናችሁ በሰው ፊት የሚገለጥ እናንተ ብርሃናውያን ናችሁ ይለናል ክርስቶስ ማለት ነው። ይለናል ክርስቶስ። ስለዚህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ብርሃናውያን ናችሁ እንጂ ጽልመታውያን አይደላችሁም ሲለን የነጭ ልብስ መልበሳችን ወይም ነጠላ የማድረጋችንን ሚስጥር ይገልጽልናል። ስለዚህ አሁን የለበስኩትን ነጠላ ከተመለከታችሁት ብርሃናዊ ነው፣ ነጭ ነው፣ ብርሃንን ነው የሚያመለክተው። ክርስቶስ ሲነሳ በብርሃን ነው የተነሳው። ነጠላ የማድረጋችን ሚስጥር ብርሃናዊነቱን በማሰብ እኛም ብርሃናውያን የመሆንን ተስፋ በማነገብ የምንጓዘው ጉዞ ነው ማለት ነው። አንድም በዮሐንስ ራእይ ምዕራፍ 6 ቁጥር 11 ላይ ምን ይላል? በገነት ለገቡት ቅዱሳን ነጭ ልብስ ተሰጣቸው። በገነት ለገቡት ቅዱሳን ሰማዕትን ለተቀበሉት ነጭ ልብስን ተሰጣቸው። ስለዚህ እኛም በተስፋይቷ ምድር ተስፋ የምናደርግ ተስፈኞች ምድራውያን ሰዎች ያችን የተስፋ ምድር እንገባለን። ስንገባ ደግሞ እግዚአብሔር አምላክ የብርሃን ልብስን ነው የሚሰጠን፣ የብርሃን ካባን ነው የሚያጎናጽፈን፣ የብርሃን ጫማን ነው የሚያጫማን፣ የብርሃን ዝናር ነው የሚያስታጥቀን፣ የብርሃን አክሊል ነው የሚደፋልን፣ የብርሃን ዝናርን ነው የሚሰጠን ብለን ተስፋ በማድረግ በምድር ያህንን ተስፋ እያደረግን እኛ ለሲኦል አይደለንም። ሕይወታችን አኗኗራችን ለሲኦል አይደለም፣ ለገነት ነው። ተስፈኞች ነን። እንደማንም ተስፋ የላችሁም የምንባል አይደለንም ብለን በተስፋ የምንኖር ስለሆንን ነጠላ እንለብሳለን ማለት ነው። ቅዱስ ጳውሎስም በተመሳሳይ ሁኔታ በመንፈስ ቅዱስ ተመርቶ መጽሐፍ ቅዱስ ላይ ሲገልጽ ሴት ልጅና ወንድ ልጅ ጸሎት በሚያደርጉበት ጊዜ ምን ማድረግ አለባቸው የሚለውን ሲያነሳ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እንዲህ ይላል። ሴት ልጅ ጸጉሯን ልትሸፍን፣ ሴት ልጅ ጸሎት በምታደርግበት ጊዜ ጸጉሯን ልትሸፍን፣ ጸጉሯ ሊታይ አይገባውም። ወንድ ግን ጸጉሩን ሳይሸፍንና ሳያስረዝም ለጸሎት ሊቆም እንደሚገባ ቅዱስ ጳውሎስ ይነግረናል። ሴት ልጅ ጸጉሯን ለምንድን ነው የማትሸፍነው ብለን ስናነሳ፣ የምትሸፍነው ብለን ስናነሳ የሴት ልጅ ጸጉሯ ክብሯ ነው፣ ወይም የሴት ልጅ ክብሯ ጸጉሯ ነው። እግዚአብሔር አምላክ ጸጉሯን ይሰጣል ለክብሯ ነው። ለወንድ ግን ጸጉሩን ማስረዘም ምንድን ነው? ነውር ነው፣ ነውር ነው።
ሴት ልጅ ያንን ክብሯ ደግሞ ምን ያደርጋል? ለሰዎች ለመማረኪያ ለመማለያ ሊወስድባቸው ይችላል። ስለዚህ ጸሎት በምታደርግበት ጊዜ እሷን ሳይሆን ማየት ያለባቸው ጸሎት ብቻ አይደለም፣ ትንቢትም ለመናገር ጸጋ የተሰጣቸው ነብይት እናቶቻችን እህቶቻችን ቅዱሳት ትንቢት በሚናገሩበት ጊዜ ጸጉሯን ሳይሆን መልእክቷን እንሰማ ዘንድ፣ በውበቷ እንማረክ ሳይሆን መልእክቷን አዳምጠን ሕይወት እናገኝ ዘንድ ምን ማድረግ አለብን? እህቶቻችን ጸጉራቸውን ማድረግ አለባቸው፣ ጸጉራቸውን መሸፈን አለባቸው ማለት ነው። ከዛ ሲቀጥል ምን ይላል? ሴት ልጅ ጸጉሯን መሸፈን ነውር ሆኖ ቢታያት ጸጉሯን ትላጨው ይላል። ጸጉሯን ግን መላጨት ነውር ከሆነባት ወይም ካሳፈራት ጸጉሯን ትሸፋፈን። ወንድ ልጅ ደግሞ ጸጉሩን ማስረዘም ምኑ ነው? ነውር ነው ወይም ውርደት ነው ብሎ ለእርሱ ይነግረዋል ማለት። ከዚህ ይቀጥልና ምን ይላል? ሴት ግን ብታስረዝም ክብር እንደሆነላት ተፈጥሮ እንኳን አያስተምራችሁምን ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 14 እስከ 15 ላይ ማለት ነው። ስለዚህ ተፈጥሮ ራሱ ይነግራል የሴትና የወንድን አፈጣጠር ማለት ነው። ስለዚህ አምስተኛ ብለን አሁን ስናነሳ ከፍትሐ ነገሥት ላይ በመፍራትና በመንቀጥቀጥ የጸሎትን ቃላት ማንበብ ነው ይለናል ፍትሐ ነገሥት አንቀጽ 14። ጸሎት በምንጸልይበት ጊዜ በመፍራትና በመንቀጥቀጥ ቃሉ እያስፈራን ቃሉ እያንቀጠቀጠን የቃሉን ምስጢር እየተረዳን ምን ማድረግ አለብን? መጸለይ አለብን ማለት ነው። መጸለይ አለብን። አምስተኛ ፍትሐ ነገሥት ያስቀምጣል። ይሄኛውን ይህንን ነጥብ እንዴት ጸሎት በምናደርግበት ጊዜ ሐሳባችን እንሰብስብ የሚለውን ክፍል ላይ አሁን ቀጥሎ የምናየው ይሆናል። ስድስተኛ የአስተብርኮና ስግደት መስገድ ነው። ፍትሐ ነገሥት አንቀጽ 14 ቁጥር 536 ላይ እንዲህ ይለናል። ስግደትን ከሚያነሳ አንቀጽ ሲደርስ ይላል፣ ጸሎት እየጸለይን ስለ ስግደት የሚያነሳ የሚያወሳ ቦታ ላይ ሲደርስ ለልዑል እግዚአብሔር ይስገድ ይላል። አንድ ኦርቶዶክስ በቀን ምን ያህል ጊዜ ሊሰግድ እንደሚገባ ቤተክርስቲያን መጽሐፍ ላይ የተደነገገ ሲሆን ቢያንስ አንድ ሰው ግን በቀን 7 ስግደት መስገድ ይኖርበታል። በቤተክርስቲያን ስርዓት ላይ አንድ ክርስቲያን ስንት መስገድ እንዳለበት በቤተክርስቲያን የስርዓት መጽሐፍ ላይ ተቀምጧል ብሎ 300 እዛ ጋር ይዘጉታል፣ ወይም 318ቱ ሊቃውንት ማለት ነው። ስለዚህ በምንጸልይበት ጊዜ ግን ምን ማድረግ አለብን? ሐሳባችንን መሰብሰብና እየተንቀጠቀጥን መጸለይ አለብን። ስግደት አሁን ለምሳሌ ውዳሴ ማርያም ላይ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ የሚል አለ አይደለ? እሰግዳለሁ እንዲህ አይደለም ወይ አስተብርኮ በደንብ ዝቅ ብለን ወይ ደግሞ ሰግደን መጸለይ አለብን። ስለ ስግደት የሚያወሳ አንቀጽ ላይ ሲደርስ ምን ይበል ይላል? ይስገድ ይላል። ስለዚህ መስገድ ይኖርብናል ማለት ነው። ሰባቱ ስግደቶች እነማን ናቸው ብለን ስንመለከት ሶስቱ ለአብ ለወልድ ለመንፈስ ቅዱስ የአምልኮት ስግደት እንሰግዳለን። አምላክ ናቸው ብለን እንሰግዳለን። አብ ወልድ መንፈስ አንድ እግዚአብሔር ነው ብለን ለሶስቱ እንሰግዳለን። አራተኛው ለእመቤታችን ለቅድስተ ቅዱሳን ምትሕተ ፈጣሪ ምልዕልተ ፍጡራን ናት፣ ከፈጣሪ በታች ከፍጡራን በላይ ናት ብለን የጸጋ ስግደት፣ ሁለቱን ለዩአቸው። ለእግዚአብሔር የአምልኮ ስግደት ነው፣ አምላክ ነህ ብለን ነው የምንሰግደው። ለእመቤታችን ግን የጸጋ ስግደት፣ አንቺ አምላክ እናት ነሽ፣ አምላክ ነሽ ብለናት አናውቅም። እመቤታችን ክብር ይግባትና የአምላክ እናት ነሽ፣ ለዛ እንሰግድልሻለን። የምን ጸጋ? ጸጋ ማለት ስጦታ፣ እግዚአብሔር ስጦታ የሰጣቸው፣ እግዚአብሔር ያከበራቸው ይከብሩ ዘንድ ስጦታውን የሰጣቸው ቅዱሳን ማለት ነው። የጸጋ ስግደት ለእነርሱ እንሰግዳለን። አምስተኛ ለቅዱሳን መላእክት እንሰግዳለን። ስድስተኛ ለቅዱሳን ጻድቃን እንሰግዳለን። ሰባተኛ ለቅዱስ መስቀሉ ሰግደን እናጠቃልላለን ማለት ነው። እንግዲህ እነዚህ ስግደቶች ይህን ይመስላሉ። ስግደት የማይሰገዱባቸው ቀናት ግን ይልና ኒቂያ ጉባኤ ኒቂያ ምዕራፍ 20 ላይ የተደነገገውን ሲያነሳ ምን ይላል? ወይም አንቀጽ 20 ላይ በዕለተ እሁድ የማይሰገድባቸው፣ በዕለተ እሁድ ሰንበተ ክርስቲያን፣ በበዓለ 50 አሁን ባለንበት የ50ው ቀን ማለት ነው። በ50ው ቀን ከሰባቱ ስግደት ወይም ከሶስቱ ስግደት ውጭ ሌላ ስግደት አይሰገድም። ለምን? መከራ፣ ስቃይ፣ ላብ፣ መጨነቅ፣ ማዘን የማይጠበቅ የደስታ ጊዜ ነው። ይሄ የሚታዘንበት አይደለም። ዓርብ ይታዘናል መከራ ስለሆነ፣ እሑድ ግን ትንሣኤ ነው፣ ተስፋ ነው። ስለዚህ አይሰገድም፣ አይለቀስም፣ አይታዘንም። በበዓለ 50 አይሰገድም። በጌታችንና በእመቤታችን በዓል አይሰገድም። ያ ማለት በ28 በአማኑኤል፣ በ29 በበዓለ ወልድ እና በእመቤታችን በ21 አይሰገድም። ግን እንደየደብራቱ በ28 ሊሰገድም ይችላል ማለት ነው። እንዲሁም በቅዱስ ሚካኤል ዕለት አይሰገድም ማለት ነው። በ12፣ በ21፣ በ29 በሰንበተ ክርስቲያን በእሁድ እና ቅዳሜ እና በበዓለ 50 አይሰገድም ማለት ነው። በተጨማሪ በምንጸልይበት ጊዜ ቀጥ ብለን በመቆም እጃችንን ዘርግተን ዓይናችንን ወደ ሰማይ አባት አቅንተን ደረታችንን እየደቃን ብንችል ደግሞ ቅዱስ ዳዊት ስለ ኃጢአታችን እንደ ቅዱስ ዳዊት ስለ ኃጢአታችን እየጸለይን እያለቀስን የተወደደ ጸሎት ብናቀርብ የተመረጠ ይሆናል ማለት ነው። ልክ መዝሙረ ዳዊት መዝሙር 6 ቁጥር 6 ላይ ያለው። ስለዚህ ይሄንን ፍትሐ ነገሥት ያስቀምጥልናል ማለት ነው። ይህንን ካነሳን የመጨረሻውን ነጥብ አንስተን የዛሬውን ትምህርታችንን እናጠቃልል። ይሄም ጸሎት በምንጸልይበት ጊዜ ሀሳባችን እንዳይሰራረቅ ምን እናድርግ የሚል የብዙዎቻችን ችግር በጣም ፈተና የሆነብንና መፍትሄ ብለን ለእናንተ ለተወደዳችሁ ኦርቶዶክሳውያን እህት ወንድሞቻችን ያቀረብንላችሁ መፍትሄ ነው። እሱ ብቻ ሳይሆን አባታችን የሚለውንም ጸሎት ደግሞ እንዴት መጸለይ እንዳለብን በዚሁ የምናነሳው ይሆናል ማለት ነው። እንግዲህ በመጀመሪያው ነጥብ ስንጀምር ጸሎት በምንጸልይበት ጊዜ ሀሳባችን እንዳይሰራረቅ ምን እናድርግ? በቀላሉ ሶስት ነጥብ ነው የማነሳላችሁ። ሶስት ነጥብ። አንድ፣ ጸሎት መጸለይ ከመጀመራችን በፊት ቅድመ ዝግጅት ቅድም ማድረግ ያለብን ተናግሬያለሁ። እዛ ላይ ምን እንጨምራለን? ጸጥ ያለ የጸሎት ቦታ ማዘጋጀት። ጸጥ ያለ የጸሎት ቦታ የማንረበሽበት ብንችል አቅም ያለን ሰዎች የራሳችን የጸሎት ቤት ብናዘጋጅ፣ ያልቻልን በመጋረጃም ጋርደን የጸሎት ቦታ መኝታ ቤታችን ሊሆን ይችላል ማዘጋጀት። ጸጥ ያለ የጸሎት ቦታ ማዘጋጀት። ሁለተኛ ስዕል ፊት ቆመን መጸለይ። ስዕል ፊት ቆመን መጸለይ በጣም ትልቅ መፍትሄ ያለው ነው። ይህም በምንጸልይበት ጊዜ ሀሳባችን እንዳይሰራረቅ ስዕሉ ላይ ተተክለን እንድንውል ያደርገናል። ለምሳሌ አሁን ላይ ሁላችሁም በዩቲዩብ የምትከታተሉኝ እኔን ነው እንጂ እያያችሁ ያላችሁት እኔን ግን አላገኛችሁም አይደለም። የእኔን ምሳሌ ወይም የእኔን ምስል እዛ ስልካችሁ ላይ ተቀርጾ ታገኙታላችሁ እንጂ እኔን ግን አላገኛችሁኝም። ግን በስዕሉ ውስጥ ሕያው የሆነውን እኔን ምን ትሉኛላችሁ? ታዘክሩኛላችሁ፣ ታስቡኛላችሁ። ቅዱሳን ስዕላትም እንዲህ ናቸው። የእግዚአብሔርን ስዕል ስናይ አንተ እግዚአብሔር ነህ አንለውም። ስዕሉማ እግዚአብሔር ቢሆን ስንት ቢሊዮን ስዕሎች አምላክ ሊሆኑ ነው ማለት ነው። መናፍቃን እንደሚያነሱት እንዲህ አይደለም። ጸሎት በምንጸልይበት ጊዜ ስዕሉን ስናየው በስዕሉ ውስጥ ያለኸው ስዕሉ አንተን እንድናስበው አንተን እንድናዘክርህ ምን እንደምትመስል እንድናስብህ የሚረዳን ስዕል ነው። ቅዱሳን በተሰጣቸው ጸጋ አንተ በፈቀድክላቸው መጠን የሳሉህ ቅዱሳን የሳሏቸው ነው። በዛ ስዕል ውስጥ ግን ያለህ ሕያው የሆንክ ለዘላለም የምትኖር አምላክ አለህን። በዛ ስዕል ውስጥ ያለሽ ተስፋ የምናደርግሽ ለእኛ ለድሆች የምታዘክሪልን ድንግል ማርያም አለሽ። ለእኛ ዋስ ጠበቃ የምትሆኑ ጠዋት በነግ ማታ በሰርክ ስለኛ እየጸለያችሁ ስለኛ እየለመናችሁ ቅድመ እግዚአብሔር ጥብቅና የምትቆሙልን ቅዱሳን እናንተ በስዕል ውስጥ አላችሁ። ሕያዋን ናችሁ እንጂ ሙታን አይደላችሁም። ምክንያቱም ክርስቶስ ምን እናንተ ከሚጠፋው ዘር ሳይሆን ከዘላለማዊ ዘር ነው የተገኛችሁ ስላለ ከማይጠፋው ከዘላለማዊ ዘር ነው የተገኘ ነው። ስለዚህ ሞተን በስብሰን የምንቀር አይደለንም። ትንሣኤ አለን፣ ተስፋ ትንሣኤ አለን። ስለዚህ እነዛ ቅዱሳንም አሉ ብለን ተስፋ በማድረግ ስዕል ፊት ቆመን እግዚአብሔርን ስንመለከተው አባቴ እግዚአብሔር ሆይ እያልን በጸሎት እንመሰጣለን። በመስቀል ላይ የተሰቀለበትን ስዕል እያየን ስንጸልይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ ስለኛ እኮ ነበር እንዲሆንከው፣ ስለኛ ነበር መራራ የሆነ ሐሞት የጠጣኸው፣ ስለኛ ነበር የተገረፍከው፣ ስለኛ ነበር 3 ሰዓት ሙሉ በመስቀል ላይ የዋልከው፣ ለኔ ነበረ ጌታዬ። አሁን ግን በደልኩ፣ ማረኝ፣ ይቅር በለኝ፣ እራራልኝ ብለን እግዚአብሔርን ምን እንለዋለን? በጸሎት እንጠይቋለን። እመቤታችን ድንግል ማርያምን ስናያት ፈገግታዋ፣ ደም ግባቷ፣ የዓይኖቿ ብርሃን እያየን እመቤቴ በዚህ ስዕል ውስጥ የማይሽ ስዕል ብቻ ሆነሽ እንደማይቀር አውቃለሁኝ። በዚህ ስዕል ውስጥ ሆነሽ እመቤቴ ወይ እንደምታየኝ አውቃለሁኝ። ልጄ አለሁልህ ብለሽ፣ ልጄ አለሁልሽ ብለሽ ጆሮሽን ክፍት አድርገሽ እየሰማሽኝ እንደሆነ አውቃለሁኝ።
ስጨነቅ ሲከፋኝ ሳዝን ከኔ የበለጠ አንቺ የምታለቅሽልኝ በእንክብካቦትሽ በጥባቆትሽ ልዩ ሆንሽ እመቤት እንዳለሽ አውቃለሁኝ። ስደሰት የደስታዬ ተካፋይ፣ ስጨነቅ ሚስጥሬን የማዋይሽ፣ ገመኔን የምትሸፍኝ፣ እንኳን ለእኔ ቀርቶ ለፍጥረቱ ለውሻ የምትሳሽ ደጓ እመቤት እንዳለሽኝ አውቃለሁ። ለውሻውማ ራርተሽ በወርቅ ጫማሽ ካጠጣሽ፣ ለዛውም ገመዱ ከተቆረጠ በኋላ ውሃ መልሶ የሚቀዳልሽ ሳይኖር ካለሽ ውሃ ከማሰሮች ላይ ቀርተሽ ያጠጣሽ ደግና፣ ለውሻማ ትንሣኤ ለሌለው እንዲህ ካዘንሽ ትንሣኤ ላለን በሲኦል ገብተን ልንማቅቅ ለምንችል ያንቺ ምርኮኞች ሆነን በምልጃሽ ጥላ ተከልለን በእቅፍሽ ተሸፍነን የተስፋይቷን ምድር እንድናይ ያንቺ ተስፈኞች ልጆችሽ ነን። አስራት አገር ሆነን የተሰጠን ልጆችሽ ነንና እመቤቴ ሆይ ስሚኝ። ስዕል ፊት ስንቆም እንዲህ ነው ተመስጦ። ስዕሉን ስናየው ከስዕሉ ውስጥ ያለውን ሰማያዊ የሆነውን ምስጢር በአይናችን መሳል እንጀምራለን። ካልሆነማ ስዕል ነው፣ ባነር ነው፣ ወረቀት ነው፣ ሌላ ምንም የለው። ግን በዛ ውስጥ ያለውን ሰማያዊ በዛ ውስጥ ያለውን መለኮታዊ ኃይል ስንመለከት ናውጣ ስንለው ከስዕሉ ውስጥ አናግረን ስንለው እግዚአብሔርን አባቴ በለኝ ብሎ የሚጠራን እግዚአብሔርን እናገኘዋለን። ስለዚህ ስዕል ፊት ስንቆም ለተመስጦ ይረዳናል። አይናችን እዛ ላይ ተተኩሮ እዛ ላይ እየተመለከተ ይመሰጣል። ሶስተኛው ነጥብ እና የመጨረሻው የምንጸልየውን ጸሎት ቀስ ብለን እያንዳንዷን ቃል ምን ማለት ነው ግን ምን ማለት ነው ግን ብለን እያሰብን እንጸልየዋለን። እያንዳንዱ ቃል አሁን ብዙ ጊዜ ካስተዋላችሁ እኮ ስንጸልይ እንዴት ነው የምንጸልየው? እንደው እግዚአብሔር ባወቀው ማለት ነው። አባታችን የሰማያት ስምህ ይቀደስ፣ መንግስትህ ፈቃድህ በሰማይ እንደሆነች በምድር የዕለት እንጀራችንን እመቤታችን ቅድስት ድንግል አሜን አማት እንወጣለን። ለምን ረፍዶብናል፣ class ረፍዶብናል፣ ስራ፣ የልጆች ቁርስ፣ የልጆች ልብስ፣ ባለቤት አለ፣ ብዙ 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 ምክንያቶች ስላሉ ለዛ እንቻኮላለን። ያን ሁሉ የሰጠንስ እግዚአብሔር። ልጅ ያለሽ እናት ሆይ መካን የሆኑትን እስኪ ተመልከች። ያን የሰጠሽ ማን ነው? እግዚአብሔር አይደለምን? መካን የሆናችሁ ባልና ሚስቶች ሆይ ኤልሳቤትን ተመልከቷት፣ እመቤታችንን ተመልከቷት። በእርጅና ዘመን እናት የሆነች አለች አይደለ? ዘር ሳታገኝ ልጅ የወለደች አለች አይደለ? ያንን ተስፋ ማድረግ ነው። ስለዚህ ያለን ብለን የምንኮራበት ያለን ብለን የምንሸፍትባቸው ነገሮች እንዳለ ምንድን ናቸው? ለእኛ የሚሰጡን የሚጨመሩልን ናቸው። ለእኛ የሚሰጡን የሚጨመሩ ግን ማን የጨመረልን? እግዚአብሔር። እግዚአብሔር ጨምሮልን እንዴት ለእግዚአብሔር ጊዜ እናጣለን? እግዚአብሔር ሰጥቶን እንዴት ለእግዚአብሔር ጊዜ እናጣለን? ሁሉም ይቅር፣ ምንም አይኑረን፣ 10 ሳንቲም ኪሳችን ላይ የሌለ ድሃ እንሁን። አንተ ወንድሜ እግር እኮ የሌለ ሀብታም አለ። ሀብታም ሆኖ ሲቀናጣ ሁለት እግሩን እኮ ያጣ አለ። ያንተን እግር የሚመኝ ሀብት ኖሮት ምንም ማድረግ ያልቻለ። እህቴ ምንም እኮ የለሽም፣ ድሃ እኮ ነሽ። ግን ደግሞ በጣም ባለጸጋ ሆና 20 ቤቶች እያሏት ብዙ ፋብሪካዎች እያሏት በግሉኮስ ደግሞ የምትኖር እኮ ሴት አለች። በካንሰር የምትሰቃይ እኮ አለች። እግዚአብሔር ምን እድል ሰጠ? ኮሮና እኮ ጥሩ ትምህርት አስተምሮናል አይደለም? ካስተዋላችሁ እንደውም ዱባይ ላይ ፎቁ ላይ ወጥተው ይሄ ሁሉ ብር ኃላፊ ጠፊ ነው፣ ሞትን ኮሮና እኮ የሚባል ነገር መጣ ብለው እኮ ጥለውታል። ከአየር ላይ እኮ ሲወረውሩት አይተናል። ስለዚህ እግዚአብሔር የሰጠሽን ጤንነት፣ እግዚአብሔር የሰጠህን ሀብት ንብረት ልታመሰግንበት ይገባል። እንዴት ግን ሀሳባችን ሰብስበን ቃሎቹን መጸለይ እንችላለን የሚለው እስኪ በአባታችን ሆይ ለማየት እንሞክር። አባታችን ሆይ ብዙ ጊዜ እንዲህ አስተውለነዋል ወይ? ስንጸልይ አሁን ሀሳባችን እንዲሰበሰብ የመድኃኔ ዓለምን ስዕል እየተመለከትን አይናችን የመድኃኔ ዓለም ስዕል ላይ ተተክሎ አባታችን ሆይ አባታችን ሆይ። እግዚአብሔርን አባቴ ብሎ የጠራ በብሉይ ኪዳን ላይ ማንም የለም። 5500 ዘመን የተነሱት ከአዳም ጀምሮ፣ ከደጉ አባትህ ከአዳም ጀምሮ አባታችን ሆይ ብሎ ስሙን አባት ብሎ የጠራ የለም። ጌታዬ፣ ባሪያህ፣ ኤሎሄ፣ ኤልሻዳይ፣ አዶናይ ነው የሚሉት እንጂ እግዚአብሔርን አባቴ ያለው የለም። አንተስ የአዲስ ኪዳን እድለኛ አባቴ ሆይ ማለት ቻልክ። አባታችን ሆይ የኛ አባት። አባት እኮ እንግዲህ የአባትን ፍቅር የሚያውቅ ሰው እዚህ ካለ እንግዲህ ታውቁታላችሁ። አባት ምን ያህል መኩሪያ እንደሆነ፣ ምን ያህል መመኪያ እንደሆነ አባት። የታደለን አባት ያለን ሰዎች፣ አባቱን ከራሱ በላይ አብልጦ የሚወድ የአባትን ፍቅር ያውቋል። ስጋዊ አባታችን እንዲህ ካኮራን፣ እንዲህ ካጸናን፣ እንዲህ ካበረታን፣ ከኮራንበት የሰማዩ አባት ያ ፈገግታው የሚያረካው የሚያረጋጋው፣ አይኖቹ የሚያጽናኑት፣ እቅፉ የሚሞቀው፣ ልጄ ብሎ ሁሌ የሚሳሳው፣ ሲከፋን እቅፍ የሚያደርገን፣ አቤት የእግዚአብሔር እቅፍ እንዴት ያስደስታል! አቤት የእግዚአብሔር ፍቅር እንዴት ያረካል! ስንቶቻችን የእግዚአብሔር እቅፍ ውስጥ መግባት ፈልገን እናውቃለን? እንደው በቃ ሲከፋን፣ ሲጨንቀን፣ ሲያመን በቃ ጌቴ እቀፈኝ፣ ዛሬ አልቻልኩም፣ በቃ ስጋዬም ደክሟል፣ መንፈሴ መንምኗል፣ በቃ ያንተ አባትነት ናፍቆኛል፣ ያዘኝና ልጄ ና፣ ቀንበርህ ሸክም የከበደ ና ልጄ ና ና እስኪ ልቀፍህ፣ እቅፍ አድርገኝ አባቴ። እግዚአብሔርን እኮ እግሩን ያቀፈችው ማን አለች? የታደለችው ማርያም ምን ተፍረታለች። እግሩን ስትስሙ እንዴት ያስደስት ነበር። አሁን ይሄ አባታችን ነው የሚለው ሁለት ቃል ብቻ የምንመሰጠው ነው። አንቺ የታደለሽ ማርያም ምን ተፍረት፣ አንቺ በዝሙት ሕይወት ትኖር የነበርሽ ቅድስት ሴት ሆይ ክርስቶስን እግሩን ስትስሚው እንዴት ያስደስት ነበረ። የእግሩ መዓዛ እንዴት ያውድሽ ነበረ። እንባሽ እግሩ ላይ ሲፈስ ምን አይነት ደስታ ተሰማሽ? አምላክሽን ሰማያዊውን ንጉሥ በስጋ ተገልጦ ለማየት ስትታደይ 12ቱ ሐዋርያት ያላወቁትን ሚስጥር አንቺ ማወቅ ስትችይ ምን አይነት የታደልሽ ክብርት ንጽሕት ሴት ነሽ? ምን አይነት የታደልሽ ነሽ? ክርስቶስ እንዴት ግን አየሽ? እንዴት አይን ለአይን ተያያችሁ? እንዴት አወራሽ? ልጄ እንዴት አለሽ? ልጄ ሲልሽ ልብሽ እንዴት እራራ? እንዴት አረፍሽ? ይህንን ሰላም እንዴት ነው የማገኘው? እግዚአብሔር እንዴት ነው የማቅፈው? እግዚአብሔርን ማቀፍ እንዴት ያጽናና ይሆን? እንዲህ ብለን የምንጠይቀው። ከዛ አባቴ አንተን አሁን አባቴ ማለት ቻልኩኝ። ከዛስ ደግሞ ይቀጥላል። ግን ጌታዬ ደግሞ እንደገና እናዝናለን። አባታችን የሚለውም ደግሞ ያስደስተን እንደገና ደግሞ ያስለቅሰናል። አባቴ እኮ አልኩ፣ ግን ደግሞ ከአንተ አምጬ መልካም ስራ ከመስራት ክፉ ስራ እየሰራሁ በአንተ እቅፍ እንደመኖር በሰይጣን እቅፍ እየኖርኩኝ እየወደኩ ነው። አባቴ ግን እባክህ ማረኝ። አሁን ልክ በሉቃስ ወንጌል ምዕራፍ 5 ላይ የጠፋው ልጅ ወደ አባቱ ሲመለስ አባቴ ብሎ ሲመጣ እንዳቀፈው በቃ አባቴ ይቅር በለኝ፣ ሕይወቴን አስተካክል። ይሄ ሁሉ ሐሳብ ይሄ ሁሉ ሕይወታችን ላይ ሲመላለስ የነበረውን ኃጢአት እያሰብን የምናለቅስበት ሚስጥር ያለችው በዚህ ሁለት ቃል ውስጥ ናት። አባታችን ሆይ። እንደውም በቅዱሳን ታሪክ ላይ ሲነሳ ምን ይላል? አንድ ገበሬ አባታችን ሆይ አባታችን ሆይ አባታችን ሆይ ብቻ እያለ ነው የሚጸልየው፣ አይቀጥልም በሰማያት የምትኖር ብሎ። ከዛ አንድ ካህን መጣና አንተ ሰው ለምንድን ነው አባታችን ሆይ ብቻ የምትለው? በሰማያት የምትኖር እኮ አለ ብሎ ሊያስተምረው ፈለገ። ከዛ ገበሬው ምን ብሎ መለሰ? በጣም የሚያስደስት ቃል ነው የተናገረው። አባቴ የሚለውን ራሱ መች ጠግቤው። በጣም ደስ ይላል። አባቴ የሚለውን ራሱ መች ጠግቤው፣ እውነት ጠግቤው ነው በሰማያት የምትኖር የምንለው? ስለዚህ እስኪ ከዛሬ ጀምሮ ጸሎታችን እናስተካክለው። እስኪ እንጥገበው አባታችን ሆይ፣ አባታችን ሆይ እንመርምረው፣ እንመራመረው፣ እንመሰጥበት። ስለ አባታችን ሆይ ጭንቅላታችን ላይ የሚመጡትን ሀሳቦች እስኪ ቀስ ብለን እናስበው።
አባታችን ይመስጠናል። ከዛ ሲቀጥላል በሰማያት የምትኖር ይላል። በሰማያት የምትኖር ሰማይ፣ የትኛው ሰማይ? ከምናየው ሰማይ በላይ ሰባት ሰማያት አሉ። ኢዮር፣ ራማ፣ ኤረር 5፣ 6፣ 7 ናቸው። አራተኛው ኢየሩሳሌም ሰማያዊት፣ ሶስተኛው ሰማያዊ ውዱድ፣ ሁለተኛ መንበረ ጸባዖት፣ አንደኛ ደግሞ ጽርሐ አርያም ነው። እነዚህን ሰባቱን ሰማያት እያሰብን በእነዚህ ሰባቱ ሰማያት ያሉትን ሚስጥሮች መላእክትን እየተመለከትን እልፍ አእላፍ ወትእልፊተ አእላፋተ መላእክት ገነት ስገባ እነዚህ መላእክቶች ናቸው የሚጠብቁኝ፣ እነዚህ ቅዱሳን ናቸው የሚጠብቁኝ፣ እግዚአብሔር ከሁለተኛው መንበር ወርዶ አራተኛው ሰማይ ኢየሩሳሌም ሰማያዊት ላይ ነው የምገናኘው ብለን በሰማያት የምትኖር የሚለውን እንመሰጥበታለን ማለት ነው። ሌሎቹም እንደዚህ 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 እያሉ አባታችን የጸሎት ይቀጥላል ማለት ነው። የመጨረሻው ሁለት ነጥቦች ብቻ ልንገራችሁ። አንደኛው ጸሎት በምንጸልይበት ጊዜ ያላስተዋልነው ቃል ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ እንላለን አይደለም? ግዕዙ ምን ይላል ግን? አለማስተዋላችን ነው የሚያሳየው። ጸጋን የተመላሽ ቅድስት ሆይ የሚለው ግዕዙ ተፈሥሒ ፍስሕት ኦ ምልዕተ ጸጋ ነው የሚለው። ሲተረጎም ምን ማለት ነው? ደስተኛ ተፈሥሒ ማለት ደስ ይበልሽ፣ ፍስሕት ማለት ደስተኛይቱ ሆይ ማለት ነው። ደስተኛይቱ ሆይ ደስ ይበልሽ፣ ጸጋን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ። ሚስጥር አለው፣ በሌላ ጊዜ የምናነሳው ይሆናል። ስለዚህ መጸለይ ያለብን ስንጸልይ ጸጋን የተሞላሽ ደስተኛይቱ ሆይ ደስ ይበልሽ ብለን ነው። ለምን ደስተኛይቱ ሆይ ሲላት ቅዱስ ገብርኤል እኔ ከመምጣቴም በፊት ምን ነበርሽ እያላት ነው። ደስተኛ ነበርሽ። እኔ ከመምጣቴ በፊት ደስተኛ ነበርሽ፣ እኔም ከመጣሁ በኋላ ምንድን ነሽ? ደስተኛ። ለምን? አንቺ ጥንተ አብሶ የለሽም። ከዚህ በፊት የነበሩት ቅዱሳን እንዳለ ጽድቃችን እንደ መርገም ጨርቅ ሆነብን እያሉ እንዳማረሩት ጽድቃቸው ወደ ሲኦል መውረጃ ቢሆንባቸው አንቺ ግን ምን የለሽም፣ ያቺ አንዷ ፍሬ ስለሆንሽ ደስተኛይቱ ሆይ ደስ ይበልሽ። እኔ ከመምጣቴም በፊት ምንድን ነሽ? ደስተኛ ነሽ፣ ጥንተ አብሶ ስላልነካሽ ሲላት ነው። ስለዚህ ስንጸልይ ደስተኛይቱ ሆይ ደስ ይበልሽ ልንል ይገባል። የመጨረሻው ጸሎታችን ላይ አባታችን ምን ይላል? ኃጢአታችን ያስተሰርይልን ዘንድ አይደለም የምንለው። ግዕዙስ ግን ምን ይላል? ይስረይ ለነ ኃጣውኢነ፣ ኃጢአታችንን ይቅር ይለን ዘንድ። ይስረይ ነው እንጂ የሚለው ያስተስሪ ለነ አይልም። ስለዚህ ኃጢአታችን ያስተስሪልን ዘንድ ካልን ማንን? ኢየሱስ ክርስቶስን አይባልም። ኃጢአታችን እሱ እንዴት ያስተስሪልናል? እንዴት ይቅር ያስብልልናል? እሱ ነው እንጂ ይቅር የሚለን፣ ክርስቶስ ነው ይቅር የሚለን እንጂ ይቅር እንዴት ያስብልልናል? ስለዚህ ስንጸልይ ኃጢአታችንን ይቅር ይለን ዘንድ ብለን መጸለይ ያለብን ማለት ነው። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን። ስብሐት ለእግዚአብሔር።